Account ውስጥ አለ። ልጁ እንዳለው እኔ የተወሰነ more ብር ነበረኝ፣ ግን 6,000 ያልኩትኝ አውቄ ነው አለና እስቲ የት ነው ያለህ? Bank of America። Okay ሂድ ይዘውና አንድ ላይ ጸልየንበት እንሰጥሃለን። Okay ብዬ አቁሜ አለ። እየበረረ ሄዶ ወረፋ ይዞ እንግዲህ ገብቶ 6,000 ዶላር withdraw አድርጎ cash ይዞ መጣ።
Cash ነው
ገባ፣ ሰጠው ለሱ። ያው ቆሞ እያየው ሰጠው። ሌላ 40 ሺህ ብሩን አውጥቶ ላዩ ላይ አረገ እና እንጸልይ ተባለ። አረገ እጁን፣ እሱም ልክ እንደነዛው ጸለየ። Jesus name ምናምን ምናምን ብሎ ጸለየበትና ሰጠው። እንደዚህ ቋጥሮ ሰጠው። እዛ trunk ውስጥ አስቀምጠዋለሁ። ብሩን ተቀበለ።
ይሄ መሆኑ ተቋጥሮ የተሰጠው።
ወደ ይሄ መጨረሻ ላይ ነው እና እንደዚህ ቋጠረና በእንትን እንካለው ሂድና trunk ውስጥ አስቀምጠው ፖሊስ መንገድ ላይ እንዳይዝ ይለዋል። Okay እንደውም እንደዛ safe ነው ብሎ ቋጥሮ trunk ውስጥ አስቀምጦ መሄድ እንደጀመሩ ሁለቱ አፍሪካውያን ማለት ነው እንግዲህ እኛ ሄደን ሻይ ቡና እንላለን፣ አንተ ብሩን አስቀምጠው ተመልሰህ መጥተህ pick ታደርገናለህ ብሎ ስልኩን እንዳለ information፣ የጠበቃውን information፣ የውርስ ብር እንደሆነ፣ የት church እንደሚሰጠው ሰጥቶት ሂድ ወደ ቤት አለው። እስኪወርዱልኝ ነው የምጠብቀው አለ አበሻው ማለት ነው። ወረዱለት። እያበረረ ማለት ነው። Traffic light ኡን ላይ እየጣሰ ነው ሄደው ቤቱ ለመድረስ ልጁ ማለት ነው። ይሄ አበሻው እያበረረ ሄደ ምናምን ቤቱ ገብቶ ብርግድግድ አድርጎ
40,000 ብር ተገኘ ተባለው ብር Oh my God!
ክፍት ሲያደርገው Exactly ይሄኛውን by the way ሁለተኛው ላይ የተጭበረበረው ልጅ ይሄን ነው የሰጠኝ።
ይሄ exactly አንተ ይሄ ነገር ግን እንጸልይበት መጀመሪያ።
exactly ራሱ ቆርጠው ያዘጋጁት አስቀምጥ
እውነት እንጸልይ።
እና በጣም የሚያሳዝን ልጁ
ይሄን እዩት እንግዲህ ምን እንደሆነ እዩት። ጋዜጣ ነው፣ በትክክል በብር size ነው የተቆረጠው። ይሄ word ኡም
ኦባማ ወደ ኢትዮጵያ ሄደ ይላል መሰለኝ።
Wow፣ የሚገርም።
እና ቲጂ በጣም የሚያሳዝን ነው። ይሄኛው እንዳልኩሽ ይሄ ልጅ በቃ ሰማይ ምድሩ ተደፍኖበት አስቢው፣ ረጅም ጊዜ ያጠራቀመው 6,000 ብር ማለት በጣም ብዙ ብር ነው።
6,000 ብር ቀላል አይደለም። እዚህ ሀገር 6,000 ብር ለመስራት።
ብዙ ተሰርቶ ነው የሚገኘው። ይሄኛውን የሰጠኝ ያኛው እንዲሁ ታሪኩን ነው የነገረኝ። ጓደኞቹ እንዳዋጡለትም አይቻልም።
ይሄ ሁለተኛ የተጭበረበረው ልጅ ነው።
ሁለተኛ የተጭበረበረው the same story ነው። እንደዚህ እንደዚህ ብሎ የነገሩት እያንዳንዷ ነገር the same ነው። ግን ሁለተኛ የተጭበረበረው ገንዘብ ባንክ ሄጄ ማውጣት አልችልም፣ ግን እጄ ላይ ያለው ልስጣችሁ ብሎ ወደ 800 ምናምን የአሜሪካን ዳላር ነው። እሱን ሰጣቸው። እሷ ላይ ጸልየው እንዳለ አስረው ይሄን ሰጡት።
ምን ያዋጣል በ800 አይደለ?
ግን ደስ የሚለው ሁለተኛ ያደርገው ልጅ ሄዶ ፖሊስ ሪፖርት አድርጎ የፖሊስ ኮድ ሰጥቶት ባገኝ any ቦታ ላይ ማንኛውም ሰው ቢያገኛቸው ተብሎ ኮድ ተሰጥቶታል። ያን ኮድ ሲናገሩ ቀጥታ መጥተው arrest እንደሚያደርጓቸው። እንግዲህ ዋናው ያሳዝናል የደረሰባቸው ነገር፣ ግን ብዙ ሰው ላይ ደርሶ ሊሆን ይችላል አይደል?
ያልተሸወዱም ልጆች አሉ አይደለ እንዴ?
አዎ፣ ያልተሸወዱት ሁለቱ ልጆች አንደኛው ለ church ነው ምናምን ሲለው መጀመሪያ እስቲ ይሄኛው መጽሐፍ ቅዱስ አውጥቶ ነው ያለው።
የራሱን Bible።
የራሱን Bible አውጥቶ እስቲ እዚህ ላይ አድርግበትና መጀመሪያ ሁላችንም እንጸልይ እጅን እዚህ ላይ አድርገህ ይለዋል። ያኛው አላረግም ብሎ በዛ ተፋርሶ አዎ።
የምር መጽሐፍ ቅዱስ ሲያፈሩ።
ሌላኛው ደግሞ ያልተጨበረበረው ልጅ already ታሪኩን ሰምቷል። እሱ ነው እንዲሁም በጣም ያናደደኝ ከነሱ።
ታዲያ እሱ አያስይዝም ነበር እንዴ ታዲያ?
አዎ፣ እና እሱ ታሪኩን ሰምቶ አውቆ ገብቶ ሲጠይቁት በቃ ጮሆ ምናምን ዘራፍ ውጡልኝ ምናምን ብሎ አባራቸው። ግን he can call ፖሊስ እና ማስያዝ ይችል ነበር እሱ።
Wow, anyways
እና በጣም የሚያሳዝን ታሪክ ነው።
በጣም ማለት 6,000 ብር ቀላል ብር አይደለም። ያኛውም 800 ቢሆን of course አንድ ሁለት ቀን መስራት ያስፈልጋል። Seriously ከጠዋት እስከ ማታ ሰርተህ እንኳን አታገኘውም ያንን ገንዘብ።
ትክክል ነው።
እንግዲህ እንደዚህ ለፍተው በዲሲ እንግዲህ በፀሐይ ተቃጥለው ምናምን ያመጡትን ገንዘብ ነው በእንደዚህ አይነት መልኩ የተሸወዱት።
የተወሰዱባቸው።
ግን ይህንን ፕሮግራም የምታዩ በዲሲ አካባቢ የምትኖሩ Specially ዲሲ፣ ሜሪላንድ እና ቨርጂኒያ የምትኖሩ የታክሲ ሾፌሮች ከዚህ በጣም ትልቅ ትምህርት እንደምትወስዱ ተስፋ እናደርጋለን።
የምትገኙ። በጣም በጣም በጣም።
ተጠንቀቁ ነው የምንለው።
እና እዚህ ብቻ area ያላችሁ ሳይሆን even Europe ም ሊሆን ይችላል ታክሲ driver።
ሊሄድ ይችላል፣ yeah።
ይሄኛው በቃ purposely ሆን ብለው ብሩን እያሳዩ፣ የመጀመሪያው ልጅ እንደውም ያለው ብሩን ነው የሰጡኝ፣ አይኔ ላይ የሆነ ነገር አድርግ ጸልየውብኝ የሆነ ነገር አድርገውብኛል እንጂ ብሩን ነው ይዤ ሄድኩት ብሏል። ስከፍተው መንገድ ላይ ነው ወደ ጋዜጣ የተቀየረው አለ። ብቻ በጣም መጠንቀቅ አለባቸው።
ማለት እንግዲህ የሆነ ሰዓት ላይ አይኑ ወይ ሲጸልዩ ምናምን ብቻ የሆነ ሰዓት ሸውደውታል ልጁን። ልጁ ደግሞ መጀመሪያ ያንን ገንዘብ real ኡን ገንዘብ ስላሳዩት በቃ አይኑን እንትን ብሎታል።
Already ቀይሮታል።
አዎ፣ በቃ በዛ ውስጥ ነው የሚሆነው እና ዲሲ almost እኔም ግራ ነው የገባኝ።
እቺ አሁን ስንት ብር ናት ቲጂ?
እናት በኪሎ እንኳን አይሸጥ፣ እዚህ ሀገር አይሸጥ እንግዲህ።
በጣም የሚያሳዝን ታሪክ ነው። እንግዲህ እባካችሁ ተጠንቀቁ። Never ever ብራችሁን አታውጡ። ከሰጧችሁ አድርሱልን ካሉ ተቀበሉ እንጂ የእናንተን ብር never አታስቀምጡ።
ግን ያው እንዳልከው የመጀመሪያው ልጁ ስለሆነ ምናልባት ተሸውዶ ሊሆን ይችላል እንጂ እንዴት ሰው ያለፋበትንም ገንዘብ ሲመጣልህ መጠርጠር አለብህ። ማንም ሰው ተነስቶ ያን ያህል ገንዘብ ሊሰጥህ አይችልም።
አይችልም። ትክክል ነው።
እና ብቻ መጠርጠር ያስፈልጋል እንዲህ አይነት ነገር።
መጠንቀቅ ጥሩ ነው።
ለማንኛውም thank you ሳይመን ይሄን ወሬ ስላመጣህልን።